በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ብዙ ጸጋ ብዙ ምሕረት የተቀበላችሁ እግዚእነ ኢየሱስ ክርስቶስ ከሰማያት በወረደ ጊዜ የእሱን መምጣት የእሱን ቤዛነት ያመናችሁ ሁሉ ዕዳችሁ መስቀል ላይ ተከፍሎላችሁ የተከፈለለት ሕዝብ የሆናችሁ የመድኃኔ ዓለም ኢየሱስ ብሩክ ልጆች የሆናችሁ ሁላችሁ የእግዚአብሔር ልጆች እንደምንቆያችሁ ሁሉን የሚችል አምላክ መድኃኒት ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ወደ እስራኤል ሀገር ሰሞኑን እንግዲህ ከሐምሌ 18 ጀምሮ እግዚአብሔር ቢፈቅድ ጉዞ አዘጋጅተናል። ቤተሰቦቻችሁን ትልቅ ሰዎችን መላክ የምትፈልጉ እናንተም በተለይ በውጭ ሀገር ያላችሁ በቀላሉ መግባት መውጣት የምትችሉ ሰዎች አብረን ብንሄድ ከአጋፔ ቤተሰብ ጋር ጥሩ ጊዜ አሳልፈን ብንመጣ ለ10 ቀን የተቀደሱትን መካናት የጌታችንን የልደቱን የመቃብሩን የትንሣኤውን እንዲሁም ያስተማረባቸውን ቦታዎች ያደገበትን ናዝሬት የእናታችን የእመቤታችንን ሐዋርያቱን ሁሉ መኖሪያና የአገልግሎት ቦታዎች ሁሉ ብሩካን የሆኑ ቅዱሳን መካናትን አይተን በዛ ውስጥ ያለውን ታሪክ ጠግበን ተባርከን እንመጣለን። አስቡበት። ፈቃደኞች ሆናችሁ በ0911 413 80 ስልኬ ላይ ቫይበር፣ ዋትሳፕ፣ ቴሌግራም ላይ ልታስቀምጡልኝ እግዚአብሔር እናንተን ቤታችሁን ይባርክ። እንዲሁ ይሄንን አጋፔ channel subscribe አድርጋችሁ እንድትማሩ ደግሞ ገብታችሁ playlist ውስጥ የመጽሐፍ ቅዱስ ትምህርቶች አሉ። የሮሜ መልእክትን፣ የቆላስይስን እንዲሁም ደግሞ የሉቃስ ወንጌልን፣ ማቴዎስን፣ ማርቆስን የተማርናቸውን ወንጌላት ጊዜ ስታገኙ ለ15 ለ15 ደቂቃ ያክል ስለሆነ ወደ playlist ገብታችሁ page ውስጥ home videos playlist የሚላል playlist ስትገቡ folder ኦች አሉ። እዛ ውስጥ የምትፈልጓቸውን የመጽሐፍ ቅዱስ ክፍሎች ከመጀመሪያ ጀምራችሁ እየተከታተላችሁ ሙሉ ሰው ወደ መሆን እንድትመጡ ስብከት ብቻ የምትሰሙ ሳይሆን በእውቀትም ውስጣችሁ የምታሳድጉ እንድትሆኑ አስታውሳለሁ። እግዚአብሔር ዘራችሁን እናንተን ይባርክ። የእግዚአብሔር ቃል ቃላችሁ በእኔ ላይ ድፍረት ሆኗል ይላል። ምንድን ነው ደፋር የሆነ ቃል ካፋችን የወጣው? እግዚአብሔር ለምንድን ነው በዚህ ጉዳይ የሚቀየመው? ምን እያለን ነው የሚለውን ዛሬ እሱን ነው በዚች አጭር ጊዜ የምንመለከተው። እግዚአብሔር ልጆች በሚኪያስ በትንቢተ ሚልኪያስ፣ ሚኪያስ ሳይሆን ሚልኪያስ በሚባለው ትንቢት ምዕራፍ 3 ቁጥር 13 ላይ ቃላችሁ በእኔ ዘንድ ድፍረት ሆኗል ይላል እግዚአብሔር። እግዚአብሔር እንግዲህ ስራን የሚመዝን አምላክ ስለሆነ የምንናገረውና የምናስበውን በሰማያት ሆኖ ይመለከታል። በአጠገባችን መንፈስ ቅዱስ በውስጣችን መንፈስ ቅዱስ ስላለ ሕይወታችንን፣ ስራችንን፣ ንግግራችንን፣ የልባችንን ሐሳብ ይመረምራል። ሲመረምር በእኛ አንደበት ውስጥ በሰው ልጆች አንደበት ውስጥ በተለይ ባመኑት ልጆች ውስጥ ድፍረት የሆነ ቃል ሲወጣ ሰምቷል። ይሄ ቃል እናንተም ቤት ከእናንተም አንደበት እንዳይወጣ ጥንቃቄ ስለሚያስፈልገን ነው የምንማረው። ምንድን ነው የደፈርነው ብለው ጠይቀውታል። እናንተ ግን በአንተ ላይ ደፍረን የተናገርነው ምንድን ነው ብላችኋል። አያችሁ፣ የሚናገሩት አውቀው አይደለም። ሰዎች የሚናገሩት እንደው በዓላማ ላይሆን ይችላል። ስለዚህ ሳናቀው እግዚአብሔርን በድፍረት እንዳንናገር የእግዚአብሔርን መንግስትና ቅዱስ አሰራር በድፍረት እንዳንቃወም ነው መማር የሚገባል። ብዙ ጊዜ ሰዎች አውቀው ከሚሰሩት ሳያውቁ የሚሰሩት ስህተት ይበልጣል። በመስቀል ላይ ጌታችን ይቅር ያለን ሳናቅ ስለምናጠፋ ነው። የሚሰሩትን አያውቁምና ይቅር በላቸው በማለት ሰዎች በአብዛኛው የሚሰሩትን ስለማያውቁ እንደሚያጠፉ በዚህ ሐሳብ ውስጥ እንረዳለን። እና ምንድን ነው ያጠፋ ነው፣ ምንድን ነው ያደረግነው የሚለው ጥያቄ ሳናውቅ የምናደርጋቸውን ስህተቶቻችንን እንደማናስተውላቸው ነው የሚያሳየው። እንግዲህ እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንም በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ጠቀመን ብላችኋል። እንግዲህ እነዚህ ሰዎች በሚልኪያስ ዘመን የነበሩ እስራኤል እግዚአብሔርን በቅንነት ያገለግላሉ፣ በእግዚአብሔር ፊትም ትእዛዙን እየጠበቁ ይኖራሉ። ራሳቸውንም እያዋረዱ በጾም በጸሎት ራሳችንን ማዋረድ ማለት ያ ነው። በጾም በጸሎት ይኖራሉ። ከዛም አልፈው ለእግዚአብሔር ሕግና ለእግዚአብሔር ሐሳብ ሲሉ ጥቃቶቻቸውን ይቋቋማሉ እና መንፈሳዊ ነገር ለማድረግ እየተጎዱም ቢሆን እግዚአብሔር ይሄን አይወደውም በማለት የሚፈልጉትን መሻታቸውን፣ ንዴታቸውን፣ ቁጣቸውን እየተቆጣጠሩ ይኖራሉ። ይህ መልካም ነገር ነው። እንደ እግዚአብሔር ቃል መኖር ዛሬም በአዲስ ኪዳን የምንኖር ክርስቲያኖች ጠላቶቻችንን መበቀል እንደሌለብን እንዲሁም ጠላትን መውደድ እንዳለብን ስለሚነግረን የሚያጠቁንን ሰዎች እየታገስናቸው እንኖራለን። እኛም እንደነሱ ኃይል አለን። ማጥቃት ከፈለግን በደንብ አድርገን መስበር የምንችልበት አቅም አለን። ግን የነሱን ስህተት መድገም ስለማንፈልግ፣ በእነሱ ርኩሰት ኃጢአት መሄድ ስለማንፈልግ ነገሮችን ዝም ብለን ምናልፍ፣ ዝም በማለታችን ደግሞ እንደተዋረድን ልባችን እንደተጎዳ የሚሰማን ሰዎች አለን። ተበድለን ለእግዚአብሔር ይቅር ብለን የተውን፣ እንደው ለዛ ዋጋ ማስከፈል እየቻለን ግን ሳናስከፍል የተውነው ሰዎች አለን። ብዙ አበድረን የተከለከለን ሰዎች አለን። የገዛ ገንዘባችንን እና ወዳጃችንን አብረን ያጣን ሰዎች አለን። አፍቅረን ባፈቀርን በፍቅር ምክንያት የተበላን፣ የተጎዳን፣ የተጋጥን ሰዎች አለን። መልካም በማድረጋችን በመውደዳችን አምነን ያመንናቸው ሰዎች እንደ ይሁዳ በአደባባይ ሸጠውን የገቡ፣ እነሱን ደግሞ ይቅር ብለን የምናድር ሰዎች ብዙ አለን። እንደ እግዚአብሔር ቃል መኖር ስሜቱ ኑሮ እንደምንናገረው አይደለም። በጣም ዋጋ የሚያስከፍል ነው። ቀላል አይደለም። ጌታ ኢየሱስ እንደውም ለእኔ ሊሆን የሚወድ ራሱን ይካድ መስቀሉን ተሸክሞ ይከተለኝ። መስቀሉ ያለው ስሜታዊነቱን ተቆጣጥሮ፣ አድርግ አድርግ የሚለውን የስሜት ማዕበሉን ተቆጣጥሮ፣ እንደው አንተ ከሰው ታንሳለህ ወይ ከማ ታንሳለህ እንዴት ዝም ትላለህ የሚለውን ለጠብና ለጥፋት እንዲነሳ የሚገፋፋውን አደገኛ ስሜታዊ ማዕበሉን እየተቆጣጠረ ጌታውን የሚያገለግል ሰው ነው። በዚህ ማንነት ውስጥ የምንኖር ሰዎች አለን። እግዚአብሔርን እየፈራን የእግዚአብሔርን ቃል በተግባር ለመተርጎም ስንሞክር መንገዶች እየከበዱን፣ ግን ያንንም ቢሆን መንፈስ ቅዱስ እያገዘን እየበረታን የምንኖር ሰዎች አለን። እነዚህ አይነት ሰዎች ናቸው እንግዲህ እነዚህ ይህን በማድረጋቸው እግዚአብሔር ፊት በመኖራቸው እግዚአብሔርን ቃል በመፈጸማቸው ራሳቸው በማዋረዳቸው ጥቅም የለውም ማለት ነው ወደሚል መረዳት የመጡ ሰዎች ናቸው። እንግዲህ ጌታ ልብ ያሳዘኑት። ጌታ ቃሉ ትክክል ነው፣ ሐሳቡም አይመረመርም። እየተናገረንን ብንፈጽም የት እንደምንደርስ እሱ ነው የሚያውቀው። እኛ ግን ለጊዜው የምንደርስበትን ካላየነው፣ በእምነት ካልተመለከትነው፣ እንደ እግዚአብሔር ቃል በማደራችን ምክንያት የምንጠቀመውን ጥቅም የምንደርስበትን ማዕረግ ካልገባን ስራ ነው የሚሆንብን። አያችሁ፣ እነዚህ ሰዎች ስራ ሆኖባቸዋል ተብለዋል፣ ተነግሯቸዋል። የእግዚአብሔርን ቃል የእግዚአብሔርን ፍቃድ መፈጸም እጅግ ጠቃሚ እንደሆነ አባቶቻቸው አስተምረዋቸዋል። ስለዚህ እንደዛ ለመኖር ሲሞክሩ ግን ለእነሱ ስራ ነው የሆነባቸው። ንዴት ውስጥ ገብተዋል። አያችሁ፣ ያልሞተ ማንነት በውስጣቸው ስላለ ያ ማንነታቸው ይዋጋቸዋል። እንዴት ዝም ትላለህ? እንዴት ይሄ ሲሆን ዝም ብለህ ትመለከታለህ? እንዴት እያለ የውስጣቸው ሐሳብ እየገፋ እየተቸገሩ ያሉ ሰዎች ናቸው። እንግዲህ እነዚህ ሰዎች እግዚአብሔርን ማገልገል ከንቱ ነው ብለዋል። አሁን ድካማቸውን፣ መታዘዛቸውን፣ አገልግሎታቸውን ከንቱ አድርገው ቆጥረዋል። በቃ ረብ የለውም ብለው ለምን በሚያዩት ነገር ይመዝኑት ጀመር፣ በቅርባቸው ይለኩት ጀመር። በእርግጥም መንፈሳዊ ነገር በቅርብ አይለካም፣ በሩቅ ነው የሚለካው። ለምሳሌ እግዚአብሔር ሙሴን ሕዝቤን ሂድና ከግብፅ ሀገር አውጣ ብሎ ሲልከው የእስራኤል ሰዎች ትወርሳላችሁ የተባሉትን ሀገር ለማሳየት ለነዛ ሰዎች ቀላል አልነበረም። ቅርብ አይደለማ፣ 40 ዓመት ቢፈጅ መንገድ ነው። የ40 ዓመት ጉዞ ውጤት ነው ያ የሚወርሱት ዓለም። ስለዚህ ያንን ዓለም አሳይቶ ነው ማስወጣት ያለበት እና ሙሴም እግዚአብሔር ረድቶት ያንን ዓለም ማሳየት የሚችልበት መንፈሳዊ ጉልበት አግኝቷል። ህዝቡ ተነስቶ በዛ ሁሉ ተግዳሮት ውስጥ፣ በዛ ሁሉ ፍለጋ ክትትል ውስጥ ጠላት እየተከተላቸው ኤርትራ ባህር ተሻግረው ያለፉት ያንን ነገር ማሳየት ስለቻለ ነው። ቀላል ግን አይደለም። ቶሎ አይገባም፣ ቶሎ አይገኝም። እነሱ ቢመስላቸው ባህር እንደተሻገሩ የሚገባ ከነዓን ይመስላቸው የነበሩ ሰዎች ይኖራሉ። ግን እነሱ መንገድ ላይ ወድቆ ቀርተዋል። ትዕግስት የሌላቸው፣ እግዚአብሔርን መከተል ከንቱ እንደሆነ የሚሰማቸው፣ በዚህ ሁሉ ምድረ በዳ ውስጥ እየታነጹ እያደጉ መባረክ እንዳለ የማይገባቸው ሰዎች የእግዚአብሔርን ስራ አሁን መገመት ይፈልጋሉ። አሁን መመዘን ይፈልጋሉ። እና ሰዎች አሁን እያገለገሉ ነው። እንደሰማችሁት እግዚአብሔርን ማገልገል ሲሉ አገልጋዮች ናቸው። ድሆችን ይረዳሉ፣ ቤተክርስቲያን ይሰራሉ፣ ክርስቲያኖችን ከብዙ አይነት ችግር ያወጣሉ። በተለያየ አይነት እውቀት፣ ገንዘብ፣ አቅም ድጋፍ ይሰጣሉ። አገልጋዮች ናቸው። በጣም መንፈሳዊ አገልጋዮች ናቸው እነዚህ ሰዎች። አያችሁ፣ ትእዛዙን ደግሞ ይጠብቃሉ። እንደ ልባቸው አይኖሩም። እንደ እግዚአብሔር ቃል ለመኖር ይተጋሉ። ግን ከንቱ ነው ብለው ያስባሉ። ለምን? ውጤቱን ወዲያው ወዲያው ማየት የሚፈልጉ፣ እንደ አፍለኛ እንጀራ ቶሎ ከምጣዱ እንዲወጣ የሚፈልጉ መሆናቸው ነው። ይሄ ፍለጋቸው ከእግዚአብሔር ሐሳብ ጋር ግን አልተጣጣምም። እግዚአብሔር ቀስ ብሎ የሚሰራ አምላክ ነው። አሳድጎ የሚባርክ አንጾ የሚገነባ አምላክ ነው። ህንፃ ደግሞ ጊዜ ይፈልጋል። ህንፃ ብዙ ልፋት ይፈልጋል። አንተ የእግዚአብሔር ህንፃ ነህ፣ አንቺ የእግዚአብሔር ህንፃ ነሽ። ያልተሰራ አይባረክም። ያልተሰራ ተባርኮ አያውቅም። ያዕቆብን 21 ዓመት ሰርቶታል እግዚአብሔር ሲባርከው። አብርሃምን ብዙ ዓመታት ነው የፈጀው ሲሰራው። ሰው ቶሎ አይበስልም። የሰው ልጅ እንደ ድንጋይ ነው፣ በቀላሉ አይበስልም። ስለዚህ በህይወት እሳት በደንብ መብሰል አለበት እና አገልግሎቱ ለጊዜው የበሰለ ሰው ያስመስላቸው ይሆናል። የእግዚአብሔርን ቃል እየታዘዙ መኖራቸው እንደበሰሉ ሊሰማቸው ሳያደርጋቸው አይቀርም። ግን በትክክል አልበሰሉም። ለምን? ከንቱ ነው ብለው አስበዋል። በኋላ ለምን? ከሚመለከቱት ከቅርባቸው የእግዚአብሔርን ስራ መገምገም መመዘን ጀመሩ። ምንድን ነው ያዩት? ምንስ ነው እንዲህ እንዲሉ ያደረጋቸው? አሁንም የሚታበዩትን ሰዎች ብፁዓን ብለን ጠራናቸው፣ ክፉን የሚሰሩ ጸኑ፣ እግዚአብሔርንም ይፈታተናሉ ያመልጣሉም ብላችኋል። አሁን እነዚህ ሰዎች መረዳታቸው ምንድን ነው? እኛ እግዚአብሔርን እየፈራን እየኖርን፣ እግዚአብሔር እየታዘዝን እየኖርን፣ ግን አመፀኞች መንገድ ሲቀናቸው እያየን ነው። የሚታበዩ ሰዎች፣ የሚመኩ ሰዎች በራሳቸው፣ በሀብታቸው፣ በጎሳቸው፣ በመንፈሳዊያቸው፣ በሃይማኖታቸው የሚመኩ ትዕቢተኛ ሰዎች ብፁዓን ተብለው ሲመሰገኑ አይተናል። በቤተ ክርስቲያን በቤተ እምነት ውስጥ ይህንን አይተዋል። ይህንን አይነት ፈተና ዛሬም አለ። የእግዚአብሔር ሰዎች አይደለም የሚመሰገኑት፣ አስመሳዮቹ ናቸው። በአብዛኛው በአውደ ምሕረትም በሉት በዓለም አደባባይ የሚመሰገኑት ደፋሮቹ ናቸው። ምንም ችግር የለባቸው። ዋሽተው ስፍራ ይይዛሉ። የውሸት ኢንጂነር፣ የውሸት ዶክተር ነኝ ብለው ስንት ቦታ የደረሱ ሰዎች አይተናል ትናንት። በውሸታቸው በአስመሳይነታቸው የእግዚአብሔር ሰው የቤተ ክርስቲያን ምርጥ ሰዎች የሚመስሉ ሰዎች ብዙ አሉ። እነሱ ብፁዓን ተብለው ይጠራሉ። እግዚአብሔር ሰዎችን ግን ማንም አያውቃቸውም። ይልቁንም ብዙዎቹ ይሰደዳሉ፣ ብዙዎቹ ስፍራ ያጣሉ። ይህንን ነው የሚመለከቱት እነዚህ ሰዎች። አያችሁ፣ እግዚአብሔር ሰዎች በስራ ቦታ በመስሪያ ቤት ቦታ የላቸውም። አክራሪዎች ተብለው ፊት የሚነሱ ናቸው። መንፈሳዊ ሰዎች ጉዳያቸው የሚያዝባቸው ናቸው። በዓለም አደባባይ ደፋሮቹ፣ ከሰው ከመጣው ጋር የሚሄዱት ግብዞቹ እና ትዕቢተኞቹ ግን ቦታ አላቸው። ዓለም ብዙ ጊዜ ትዕቢተኛ ወይም በጣም over confidence ያለውን ሰው ነው የምታከብረው። በአብዛኛው የዓለም አደባባይ ላይ over confidence ያላቸው ሰዎች፣ በራሳቸው ትዕቢት የሚመኩ ሰዎች ብዙ አሉ። ፊት ለፊት ያሉ የምናየው ዓለም ፊት ለፊት ያለው አይደለም። በተለይ መንፈሳዊና ጥሩ የሚባለው ዓለም ተሰውሮ ነው ያለው። መንፈሳዊ የሚባለው ዓለም በቤተክርስቲያን አውደ ምሕረት ላይ ብዙ አታዩት። መንፈሳዊ የሚባለው ጥሩ እግዚአብሔር ሰው የሚባለውም ዓለም በዓለም አደባባይ ላይ አይታይም። ብልጦቹና የሚታበዩት ከፊት ለፊት ቆመው አይተን እነዛ ብፁዕ ተብሎ ሲመሰገኑ ሲመሰከርላቸው በማየታችን አሉ እነዚህ ሰዎች ዋጋን ከምድር ፈልገዋል ማለት ነው። አያችሁ፣ መመስገን ብፁዕ መባልን ፈልገዋል። እግዚአብሔርን የምናገለግለው ብፁዕ ለመባልና ለውዳሴ ከንቱ አይደለም። እግዚአብሔርን የምንታዘዘውም እንዲሁ የዓለምን ከንቱ ጫጫታና ምስጋና ለመቀበል አይደለም። ሰው የዚህ ዓለም ሰው እንደ ባንዲራ ይሰቅለንና መልሶ ማውረዱ አይቀርም። ስለዚህ መልሶ ለሚያወርደን ዓለም ክብር መጨነቅ ያናል ቦታ የለውም። አሁን እነዚህ ሰዎች የልባቸው ሃይማኖት የተፈተነው ክብሩን ከምድር ስለፈለጉት ነው። አያችሁ፣ አጠገባቸው ባለው ነገር የእግዚአብሔርን ስራ መዘኑት። እነሱ ቶሎ ብፁዕ መባል ፈለጉ። በእርግጥ ነው ብፁዕ ተብለን መመስገናችን አይቀርም እግዚአብሔርን ስንታዘዝና ስናገለግል፣ ግን በሰማያዊ ስፍራ ነው። በመንፈሳዊ በረከት በጌታችን ችሎት ፊት ነው። በትንሣኤ ዘጉባኤ ነው። በበጉ ሰርግ ጊዜ ነው የምንሸለመው።
ያችን ቀን እስክናይ ድረስ መታገስ ነው እንጂ አሁኑኑ በምድር ዋጋዬን ካላገኘው ብለን መታበይ እንደማይገባን ነው የሚያሳየውና የምታገለግሉ ሰዎች ከዚህ አስተሳሰብና አመለካከት ወጥታችሁ እንድታስቡ፣ ብዙ ጥሩ ስራ የምትሰሩ በቤተሰብ ደረጃ፣ በሀገር ደረጃ፣ በቤተክርስቲያን ደረጃ መንፈሳዊ ነገር የምትሰሩ በጣም ብዙ የሚጠቅሙ ነገሮችን የምትሰሩ ሰዎች ተስፋ እንዳትቆርጡ፣ ዋጋን ከምድር እንዳትፈልጉ፣ ምንም እንዳልሰራችሁ እንደውም ጭራሹኑ ዓለም አታውቃችሁ። የእግዚአብሔር ቃል ደግሞ ደስ ይበላችሁ ነው የሚለው። እንደዚህ ስትሆኑ ሰው ሲያውቃችሁ ሲያመሰግናችሁ ግን እዘኑ ወዮላችሁ ነው። ስለዚህ ውዳሴ ከንቱ መፈለጋቸውን ነው የምታዩት እነዚህ ሰዎች። ክፉ የሚያደርጉ ጸንተዋል፣ እግዚአብሔርንም ይፈታተናሉ ያመልጣሉ ብላችኋል። በክፉዎች እየቀኑ ነው የምታዩቸው። ዳዊት በክፉዎች ላይ አትቅና ይላል። እነሱ ግን በክፉዎች ላይ እየቀኑ ነው። ክፉ የሚያደርጉ ሰዎች ያመልጣሉ፣ ደግሞ ጸንተዋል። ምክንያቱም በየቀኑ ክፉ የሚሰሩ ሰዎች ወድቀው ማየት ይፈልጋሉ። እነዚህ ሰዎች ፈጽሞ ጤነኛ አይደለም መንፈሳቸው። ያገለግላሉ እግዚአብሔርን፣ ግን በጤነኛ መንፈስ አይደለም የሚያገለግሉ። ክፉ የሚያደርገው ወድቆ ለማየት አይደለም እኛ የምንፈልገው። ክፉ የሚያደርገው ንስሐ ገብቶ ገነት ገብቶ ብናየውስ እንደ ወንበዴው ምን ቸገረን? ወድቆ ማየት የለብንም። ወድቆ ማየት ስንፈልግ ክፉ ልብ አለን ማለት ነው። አያችሁ፣ እኛ በእርግጥም ለእግዚአብሔር ትእዛዝ የሚታዘዝ መንፈስ አለን ማለት አይቻልም። እነዚህ ሰዎች ልታዘዛለሁ ብለው ያስባሉ፣ አገለግላለሁ ብለው ያስባሉ። ግን ክፉዎች እንዲወድቁ የሚመኙ ናቸው። ግን እነሱ ፊት ደግሞ እግዚአብሔር ጠላቶች የሚያደርጓቸውን ሰዎች ሲያከብር ያሉና ይናደዳሉ። ክፉዎች ሲጸኑ ሮጠው ሲያመልጡ እያየን ነው አሉ። ልካችን አይደለም ይሄ ሀሳብ። አያችሁ፣ አሁን ጠላቴን እንዲህ ስታለመልመው፣ ቤቱን ስትባርክለት፣ ዘሩን ስታሰፋለት፣ ስንት ነገር አድርጎኝ አንተ ሰማይ ላይ አለህ የሚሉ ሰዎች አሉ። የእግዚአብሔርን መኖር በጠላታቸው ውድቀት የሚለኩ። አጠገቤ ያለችው ጓደኛ የተነስታ ትልቅ ማዕረግ ይዛ ቦታ ይዛ ሰፊ ክብር ላይ ተቀምጣ እኔ እዚህ ጋር አንተ አለ ወይ? የእግዚአብሔር ሕልውና አጠገቧ ባለች ሴት ልጅ እድገትና ውድቀት አይደለም የሚመዘነው። የትዳር አጋሪ እንዲያርጎኝ እንዲያርጎኝ ዛሬ ሌላ ኑሮ ጀምሮ ተሳካለት እግዚአብሔር ላለው ነው የምታደላው ተብሎ የእግዚአብሔር ፍርድና ጽድቅ በዚህ አይመዘንም። አያችሁ፣ እንደዚህ አይነት ንግግሮች ናቸው እግዚአብሔርን የሚያሳዝኑት። ከኃጢአታችንና ከስሜታዊነታችን ጋር እግዚአብሔርን መመዘን ማቆም አለብን። አያችሁ፣ እግዚአብሔርን ማገልገል ከንቱ ነው። ጥሩ ሰው መሆን ከንቱ ነው። መታገስ ከንቱ ነው። ታማኝ ለትዳር መሆን ከንቱ ነው። የሰው ገንዘብ ወስዶ መመለስ ከንቱ ነው። በስራ ቦታ corrupted አለመሆን፣ ጨዋ መሆን ከንቱ ነው ብላችሁ የምታስቡ ሰዎች ማቆም አለባችሁ። ማቆም አለብን። ይሄ ንግግር በእግዚአብሔር ፊት በጣም የሚያሳዝን ንግግር መሆኑን ነው። ድፍረት ንግግር መሆኑን ነው የሚያሳየው። እግዚአብሔር ያለው ነው ትክክል። እግዚአብሔር ያለውን ለመኖር ሞክሩ። መኖር ካልቻላችሁ ዝም ብላችሁ ተቀመጡ እንጂ አንተ ትክክል አይደለም፣ መንገድ ትክክል አድሎ ያለብህ ነው ብሎ ጻድቁ ላይ መፍረድ ተገቢ አይደለም። እግዚአብሔርና በጽድቅ ፍርዱ ላይ የክፉ ቃልና ክፉ እምነት ማምጣት እግዚአብሔርን የሚያሳዝን መሆኑን ነው የምታዩትና የምትለኩት አጠገባችሁ ባለው ሰው ውድቀትና ትንሣኤ አይደለም የእግዚአብሔርን መንግስትና ስራ ጽድቁንም ክብሩንም። እግዚአብሔር የራሱ የሆነ አሰራር አለው። ሰውን እንዴት እንደሚያድነው ሰው እንዴት እንደሚቀጣው አናውቅም። ብዙ ጊዜ እኛ ቅጣቱን የምንጠብቀው ሰው ሊያድነው ይችላል በምህረት። እሱ ያን ሰው በልቡ ንስሐ በልቡ ይቅርታ ጠያቂ ከሆነ ይቅር ይለዋል። እኛን አይቶ አይደለም እግዚአብሔር፣ እኛን አስፈቅዶ አይደለም ይቅር የሚለው። ስለዚህ በውጩ አጠገባችን ባለው ነገር የእግዚአብሔርን አጠቃላይ ፍትህና ጽድቅ መመዘን ማቆም አለብን። በርትታችሁ መልካም ሁኑ። ቅድም እንደተባለው ስታገለግሉ አገልግሎታችሁ ንጹሕ አገልግሎት ይሁን። እግዚአብሔርን የማይመዝን በማይረባ ትንንሽ ነገሮች እግዚአብሔርን የማይፈትን ፍርዱን የማይረዳ አገልጋዮች አትሁኑ። እንደገና ደግሞ ለትእዛዙ ለቃሉ ስትታዘዙ ደግሞ ግብዞች አትሁኑ። ዋጋን ከምድር የምትፈልጉ አትሁኑ። ማወቅ ያለባችሁ ነገር ለእግዚአብሔር በታዘዛችሁ ቁጥር በዓለም ዘንድ ትረሳላችሁ። ምንም እንደምትሰሩ እንኳን ሰዎች አያውቁም። ምንድነው ግን የምትሰራው ይሏችኋል። አንተ ማን የት ነው ያለው ይሏችኋል። በዚህ ልክ ስትረሱ ነው ብፁዕ የምትሆኑት እናንተ። እግዚአብሔር ፊት ዋጋ የምታገኙት በፊቱ ጻድቅ መሆን ስትችሉ ነው፣ በሰው ፊት አይደለም። ቅድስና ለእግዚአብሔር እንጂ ለሰው አይደለም። በሰው ፊት የምናውጀው የምናስመስለው ድራማ አይደለም።
እና የምንቀደሰውም የምንታዘዘውም ንጹሕ በሆነ ቅን ልብ እንጂ እግዚአብሔር ዋጋ አሁኑኑ ካልሰጠኝ፣ እከሌን ተበቅሎልኝ እንትናን አጥፍቶልኝ ካላሳየኝ እግዚአብሔርማ የለም፣ እሱን ማገልገልማ ከንቱ ነው አትበሉ ነው የሚለን መንፈስ ቅዱስ። እኛ እንደምንለው ሰው እንደሚለው አይደለም። ምን ይላል ዝቅ ብሎ ቁጥር 16 ላይ? የዛን ጊዜ እግዚአብሔር ለሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔር ለሚፈሩ ስሙን ለሚያስቡ የመታሰቢያ መጽሐፍ ጻፈ። እኔ በምሰራበት ቀን እነርሱ የእኔ ገንዘብ ይሆናሉ ይላል የሠራዊት ጌታ እግዚአብሔር። ሰው የሚያገለግለው ልጁን እንደሚምር እንዲሁ እምራቸዋለሁ። አያችሁ፣ እግዚአብሔር ዋጋን የሚመዝን አምላክ ነው። እኛ እንደምንለው አይደለም። ያያል፣ የሚፈሩትን ያያል፣ መንገዳቸውን ያያል፣ ሀሳባቸውን፣ ንግግራቸውን ያይና እሱ በሚሰራበት ቀን ዋጋን የሚከፍልበት ቀን አለው አይደል? የሚሰራ የእያንዳንዳችን የኑሯችንን ዋጋ የሚመልስበት ቀን፣ በዚያ ቀን የኔ ገንዘብ ይሆናሉ ነው የሚለው። ገንዘቤ ነው የሚሆነው፣ የከበረ ዕቃ አረጋችኋለሁ፣ ክብር የሞላበት ሰው አረጓችኋለሁ ነው የሚለው። መታገስ ነው የሚገባው እንጂ የቸኮሉ እግዚአብሔር ላይ ፍርድ ማምጣት ተገቢ እንዳይደለ የነቢዩ የሚልኪያስ ሐሳብ ያስተምረናል። ብዙ እንደተማርንበት ተስፋ አለኝ። ከዚህ በኋላ እናንተም በምንም መንገድ እንዳትመረሩ፣ እግዚአብሔርን ማገልገል እሱን መከተል እንደው ከንቱ ነው አትበሉ፣ በክፎች ላይ አትቅኑ። የእግዚአብሔር አሰራርና ጥበብ እንዴት እንደሆነ ማን እንደሚወድቅ ማን እንደሚነሳ አናውቅም። ይልቁንም በፍርሃትና በፍቅር እንጸንተን እንድንቆም እግዚአብሔር ከጥፋት እንዲጠብቀን የለመንን በፍቅር መኖር የተሻለ ነው። ስሙ ብሩክ ይሁን። የሰማነውን በልቦናችን የጻፈልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአብ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም። ቀሲስ አሸናፊ ገብረ ማርያም ነኝ። Like አርጋችሁ subscribe አርጋችሁ ቻናሉን ውጡ። እግዚአብሔር ይባርካችሁ።